ትላንትና እንግዲህ የማንቸስተር ሲቲና የአርሰናል የጨዋታ መርሃ ግብር ብዙ አይነት መልክ የነበረው የጨዋታ እንቅስቃሴ እንደነበር ይታወቃል አይደለ? ትላንትና በታላቁ በተወዳጁ የእንግሊዝ ፕሪሚየር ሊግ 24ኛ ሳምንት የተከናወነ ጨዋታ ነው። በነገራችን ላይ የእንግሊዝ ፕሪሚየር ሊግ እንዲህ እንዲህ እያለ እንደው በደንብ ሳናጣጥመው ብሎ መናገር ይቻላል የዘንድሮው የውድድር ዓመት ሊጠናቀቅ እጅግ በጣም ጫፍ ላይ የደረሰ የውድድር መርሃ ግብር ሆኗል። በዚህ የውድድር ዓመት እንግዲህ ለፕሪሚየር ሊጉ ዋንጫ መጨረሻ ላይ እንግዲህ ማን የመጨረሻውን ሳቅ ይስቃል በሚለው ጉዳይ በርካቶችም ከወዲሁ ቅድመ ግምቶችንም እያካፈሉ ይገኛሉ። ለዋንጫ ከሚገመቱ ክለቦች መካከል እንግዲህ የሰሜን ለንደኑ ክለብ አርሰናል እና እንደዚሁም ደግሞ ሊቨርፑል ከመርሲሳይድ ተቀዳሚ ተገማች ክለቦችም እንደሆኑ ይታወቃል። ነገር ግን አሁንም ቢሆን የፕሪሚየር ሊጉ እንቅስቃሴ እና ኖቲንግሃም ፎረስትም አለን አለን እያሉ ነው የሚገኙት በዋንጫ ፉክክር ውስጥ። ለማንኛውም እንግዲህ የዋንጫ ፉክክሩን እንተውና ሊቨርፑል ያው በሰሞን ቀን የበርንመዝ እግር ኳስ ክለብን ስላሸነፈ የአርሰናል እግር ኳስ ክለብ አሁን የ9 ነጥብ ልዩነቶችን ለማጥበብ በሚደረጉ እንቅስቃሴዎች የበላይነቱን ለመውሰድ እንግዲህ ከማንቸስተር ሲቲ ጋር ያከናወኑት የጨዋታ መርሃ ግብር ብዙ አይነት መልክ ነበረው። እዚህ ጨዋታ ላይ እስኪ በርከት ያሉ ሀሳቦችን ለማነሳሳት ጥረቶችን እናርግ፣ ተያያዥ ጉዳዮችን እናነሳሳለን። ማንቸስተር ሲቲ ከአርሰናል እንግዲህ በጨዋታው ላይ በተለይ የመድፈኞቹ የግብ ዘብ ሆኖ ዳቪድ ራያ ነበር የጀመረው። በሰሞን ቀን ታስታውሱ ከሆነ ሚኬል አርቴታ በ press conference ወቅት በሰጠው አስተያየት እንግዲህ ዳቪድ ራያ በጨዋታው ላይ የመድረሱ ጉዳይ እርግጠኛ አይደለሁም፣ ምክንያቱም ተጫዋቹ ጉዳት እንዳስተናገደ ይታወቃል የሚል ሀሳብን ሰጥቶ ነበር። ትናንትና ዳቪድ ራያ በቋሚነት ነው እንግዲህ የአርሰናልን የግብ ዘብ እየጠበቀ ወይም እያገለገለ የነበረው። ነገር ግን በትናንትናው ጨዋታ ምናልባት ዳቪድ ራያ የአርሰናል ግብ ጠባቂ ባይሆን ኖሮ ውጤቱ እንደዚህ ባልሆነ ነበር። አርሰናል ይህንን ጨዋታ 5-1 በሆነ ውጤት በበላይነት የሚያጠናቀቅበት አጋጣሚ ነው የተፈጠረው አይደል? ከዚህ አንጻር ስትመለከቱት የዴቪድ ራያ የትናንትናው እንቅስቃሴ እጅግ በጣም አስገራሚ፣ እጅን ባፍ የሚያስጭን ብሎም የሚያስደንቅ አይነት የሜዳ ላይ ተጋድሎዎችን ተመልክተናል በትናንትናው የጨዋታ እንቅስቃሴ። እኔ ትናንትና የአርሰናል ተጫዋቾች ሜዳ ላይ ያሳዩት ተጋድሎ፣ ሜዳ ላይ ያሳዩት እልህ አስጨራሽ ፍትጊያቸውን በሌላ የጨዋታ መርሃ ግብር ላይ እንደዚህ የሚቀጥሉበት ከሆነ አርሰናል ለሊግ ዋንጫ ብቻ የምታጩት ቀለል አድርጋችሁ የምታዩት ቡድን አይደለም። አንዳንዴ ይኸውላችሁ ኤርሊንግ ሃላንድ እንግዲህ በመጀመሪያው ዙር የጨዋታ መርሃ ግብር የተናገረው ንግግርና ያደረገው ድርጊት ያንን ነገር ስትመለከቱ ለአርሰናል ተጫዋቾች ትልቅ የማንቂያ ደወል ሆኖላቸዋል። እንደውም ከዚህ በኋላ ምን ይባላል መሰላችሁ? አርሰናል በሚያከናውናቸው የጨዋታ መርሃ ግብር እንደ ኤርሊንግ ሃላንድ ተጫዋቾችን እንግዲህ ሊያነሳሳ የሚችል ወይም ደግሞ የተቃራኒ ቡድን ተጫዋች ሆኖ መጥፎ ነገሮችን የሚናገርበት እድል ዝቅ ይላል ብሏል። ምክንያቱም አርሰናል እሳት ለብሶና እሳት ጎርሶ ነው ወደ ሜዳ የሚገባው። ታዲያ የትናንትናው የማንቸስተር ሲቲ የጨዋታ እንቅስቃሴ የሚያስደንቀው ነገር ምን መሰላችሁ? አርሰናል ከ2 አስርት ዓመታት በኋላ ነው ማንቸስተር ሲቲ ላይ አራት ጎሎችንና ከዛ በላይ አስቆጥሮ ሲያሸንፍ። በፕሪሚየር ሊግ የጨዋታ መርሃ ግብር ደግሞ ባለፉት የውድድር ዓመታት ከ2019 ጀምራችሁ ብትመለከቱ October 8 2023 ላይ አርሰናል 1-0 ካሸነፈበት የጨዋታ መርሃ ግብር ውጪ በኤምሬትስ ስቴዲየም ማንቸስተር ሲቲን ከ2019 ጀምሮ አሸንፎት አያውቅም ነበር። ያ የፔፕ ጓርዲዮላው ቡድን እጅግ በጣም የተጋነነ የበላይነትን የወሰደበት፣ በፕሪሚየር ሊጉ ገናና ሆኖ የቀጠለበትም ዓመት ነበር። ትናንትና አርሰናል ይዟቸው የገባው ተከላካዮቹ አድማጮች ተከላካይ ብሎ ለመጥራት የሚያስቸግር የመከላከልና የማጥቃት ስራዎችን በአንድ ላይ አጣምረው የሚወጡ እጅግ በጣም የሚያስገርም performance ላይ የሚገኙ ማይለስ ሉዊስ ስኬሊ ውድ አድማጮች እጅግ እጅግ የሚያስደንቅ ታዳጊ፣ እጅግ የሚያስደንቅ ታዳጊ፣ ገና ወጣት ተጫዋች አይመስልም። ገና የአርሰናል የአካዳሚ ፍሬ ተጫዋች፣ 18 ዓመት ተጫዋች አይመስልም። ጎል ማስቆጠሩን አይደለም እያልኩ ያለሁት። በጨዋታው ላይ ኤርሊንግ ሃላንድን ሲቆጣጠር የነበረበት እንቅስቃሴ፣ ከጨዋታ ውጭ አቋቋሞች ላይ የሚሰራቸው ራሱን የቻለ ይህ የተጠናባቸው እንቅስቃሴዎች ለተጫዋቹ እድገት ምናልባት ከአይን ያውጣህ የሚያስብሉ ነበሩ። ተጫዋቹ በሜዳ ላይ እንቅስቃሴው ብቻ አይደለም፣ የ team leader ነት ባህሪ ያለው ተጫዋች ነው። ገና ወጣት የ18 ዓመት ተጫዋች ነው። በእግር ኳስ ሕይወቱ በ professional ደረጃ በዚህ የውድድር ዓመት ነው ለአርሰናል 1171 ደቂቃዎችን መጫወት የቻለው። ከዛ ውጭ ጨዋታዎችን አድርጎ አያውቅም። ከአካዳሚ የተገኘ ተጫዋች ነው። ይሄ ተጫዋች እንግዲህ ሉዊስ ስኬሊ ምናልባት በቀጣይ እንግዲህ በአርሰናል ቤት በትልቅ ደረጃ ስማቸው ከፍ ብሎ ከሚነሱ ተጫዋቾች መካከል አንደኛው የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። እንደ ግራ መስመር ተከላካይ፣ እንደ central midfielder ነት መጫወት ይችላል። እንደውም በሰሞን ቀን ምን አለ መሰላችሁ? የመሃል ሜዳ ተጫዋች ሁኜ መጫወቴ ለግራ መስመር ተከላካይነቴ አግዞኛል የሚል ሀሳብን ሰጥቷል። በተቃራኒው ደግሞ የግራ መስመር ተከላካይ መሆኔ ደግሞ የመሃል ተጫዋች ላይ ብቁ እንደሆነ አግዞኛል የሚል ሀሳብን ሰጥቶ ነበር ሉዊስ ስኬሊ። በጣም አስደናቂው የመድፈኞቹ ልጅ። እኔ በጣም በትላንትናው የጨዋታ እንቅስቃሴ ውድ አድማጮች አርሰናል እንከን የለሽ ነበር። እንከን የለሽ፣ በመከላከሉ እንከን የለሽ ነበር። በማጥቃት ዞኑ ላይ ጎሎችን አስቆጥሯል። ማጥቃቱ እንከን የለሽ ነው ለማለት ቢያስቸግርም እንኳን ግን ደግሞ ጎሎችን አስቆጥሯል። አማካይ መስመሩ ላይ የነበሩ ተጫዋቾች እመጣበታለሁ፣ እጅን ባፍ የሚያስጭን performance ነው የሚያሳዩት። So ከዚህ አንጻር ስትመለከቱት በጣም በብዙ መመዘኛ፣ በጣም በብዙ መንገድ የአርሰናል እግር ኳስ ክለብ የተሻለ ቡድን ሆኖ ትናንትና ተመልክተነዋል። ከሉዊስ ስኬሊ በተጨማሪ አርሰናል ትናንትና የዊሊያን ሳሊባና የጋብሪኤል ማጋሌሽ እንቅስቃሴ፣ ኤርሊንግ ሃላንድን የመሰለ ተከላካይ በቁጥጥራቸው ስር መዋል ማለት ምን ያክል የሊጉ ጠንካራ ተከላካይ ጥምረት እንዳላቸው አርሰናሎች በደንብ የሚያሳይ ነው። በጨዋታው ላይ አርሰናል እንደ ችግር ሊነሳበት የሚችለው ጉዳይ እንግዲህ ጎሎችን የሚያስተናግድበት መንገድ ነው። አንዳንዴ ይውላቸው ትኩረት ማጣት የሚባል ነገር አለ። ትኩረት ማጣት፣ አሁን ለምሳሌ ትናንትና በነበሩት እንቅስቃሴዎች ኤርሊንግ ሃላንድ ከአንድም ሁለት ሶስት ጊዜ ሙከራዎችን ሲያደርግ የአርሰናል ተከላካዮች ከተጫዋቹ ጀርባ፣ በተለይ የሃላንድ ጎል ሲቆጠር አንዳቸው የሆኑበት እንቅስቃሴ ማለት ነው፣ ዊሊያም ሳሊባ ባልተለመደ መልኩ ትንሽ ከጨዋታው rhythm ወጣ ያለ ይመስል ነበር በዛ እንቅስቃሴ። እንዴት ከተባለ ኤርሊንግ ሃላንድ ከኋላው ፈጥኖ መጣና ኳሱን ከፊቱ መጥቶ ነው ወይም ደግሞ ከዊሊያን ሳሊባ ጭንቅላት ነው ቀምቶ ኳሱን ወደ መሬት በመድፈቅ እንግዲህ በግንባሩ ቆንጆ ጎል ማስቆጠር ይቻላል። ይሄ ድክመት ነው ማለት አይደለም፣ ግን ደግሞ የትኩረት ማጣት ችግር ነው። ትላንት የአርሰናል ተጫዋቾች የነበረው እንግዲህ እንቅስቃሴ ከዚሁ ጋር የሚገናኝ ነው። በርካቶች ለአርሰናል ተጫዋቾች እንግዲህ አድናቆቶችን እየቸሯቸው ይገኛሉ። አድናቆቶችን እየቸሯቸው ይገኛሉ። በጣም በጣም ብዙሃኖች፣ የተቃራኒ ቡድን ተጫዋቾችም እንደዚሁ ሀሳባቸውን እየሰጡ ነው። የአርሰናል ተጫዋቾችም በተመሳሳይ መልኩ ሀሳቦቻቸውን እየሰጡ ነው። ሚኬል አርቴታ የመድፈኞቹ ፈላጭ ቆራጭ፣ እንግዲህ አንዳንድ ደጋፊዎች ሚኬል አርቴታ out እያሉ ተቃውሞዎችን ሲሰጡ በጣም በሚያስገርም መልኩ ብንመለከትም እንኳን ሚኬል አርቴታ በመድፈኞቹ ቤት እንግዲህ የስቴዲየሙ ድጋፍ የማይታመን ድባብ ነበር ሲሉ ገልጸውታል። የማይታመን ድባብ፣ ድባቡ እጅግ አስደናቂ ነበር። ይሄ በተለይ አለ ሜዳ ላይ ተጫዋቾቼ ምን ማድረግ እንደሚችሉ የፈጠርናቸው ጫና ለተጋጣሚ አስቸጋሪ እንዲሆን የደጋፊው ድባብ ደግሞ ያንን ጣዕም ያንን ለዛ ከፍ እንዲል አድርጎታል የሚል ሀሳብን ሰጠ። እጅግ በጣም የሚያስደንቅ ነበር። ቡድናችን በከፍተኛ ደረጃ የተፋላሚነት ስሜትም ነበራቸው። እንዲህ በደንብ የምንፋለም ከሆነ፣ በደንብ እስከ መጨረሻው ሽርፍራፊ ሰከንድ ያለነን የምንሰጥ ከሆነ ጨዋታዎችን አሸንፈን መውጣት እንደምንችል በደንብ ያሳየንበት የጨዋታ እንቅስቃሴ ነው ብሏል። አሁን ቀለል አድርጋችሁ የምትመለከቱት ጉዳይ አይደለም ውድ አድማጮች፣ ምክንያቱም አርሰናል ማንቸስተር ሲቲን አሸነፈ። Obviously ማንቸስተር ሲቲ እኮ ተዳክሟል። ይሄ ምላሽ እንዲሰጥ አይደለም የሚያስፈልገው። ማንቸስተር ሲቲ ተዳክሞም ለአርሰናል የማይተኛ ቡድን ነበር። ፔፕ ጓርዲዮላ ደከመ ተብሎ እንኳን በጨዋታው ላይ አምስት እና አራት ጎሎች ተቆጥረውበት መሸነፍ ይቅርና በአንድ የጎል ልዩነት ሲሸነፍ፣ አራት ጎል አስቆጥሮ አንድ ጎል ሲቆጠርበት reaction ኑ ምን አይነት እንደሆነ በደንብ መመልከት ቀላል ነው። በደንብ የፕሪሚየር ሊጉን እንቅስቃሴዎች የሚመለከት ሰው ያውቀዋል የፔፕ ጓርዲዮላን እንቅስቃሴ። እንግዲህ በአርሰናል ቤት አሁን ላይ አለ ምንም የማይታመኑ የሚባሉ ስራዎች አሉ። ሁሉም የተጠናባቸው ናቸው። ሁሉም ያሰብናቸውን ስራዎች ነው እያደረግን የምንገኘው የሚል ሀሳቡንም እንደዚሁ ይሰጣል ሚኬል አርቴታ። ዴክላን ራይስ ደግሞ በጨዋታው ላይ ሁለት ለጎል የሆኑ ኳሶችን አመቻችቶ አቀብሏል አይደለ? Assist ኦችን በማድረጌ ለእኔ እጅግ በጣም ትልቅ ስኬት ነው። በጨዋታው ላይ በተለይም እንግዲህ 8 ቁጥር ሆኜ መጫወቴን የምቀጥል ከሆነ assist ኦችና ግቦችን ማስመዝገብ መቀጠል አለብኝ። በውድድር ዘመኑ መጀመሪያ ላይ እንግዲህ ከነበረኝ የተነሳሽነት ስሜት በተሻለ መልኩ አሁን ላይ ያለኝ የተነሳሽነት ስሜት እጅግ በጣም ከፍ ያለና ለየትም ያለ ነው ይላል። 105 ሚሊዮን ፓውንድ ዴክላን ራይስ። በእርግጥ የትናንትናውን ጨዋታ ለተመለከተ 105 ሚሊዮን ፓውንድማ ያንሳችኋን፣ እችን ለኪሳችሁ ተብሎ ለዌስትሃም የሻይ መባል እንዳለባቸው የሚያሳብቅ ነበር። ለዚህ ነው እንግዲህ ከአርሰናል እኔን ወደ ቡድን ስብስቡ እኮ የቀላቀለኝ፣ የተለየ ነገር እንዲፈጥርላችሁ፣ አማካይ መስመሩን እንዳረጋጋላቸው፣ በመከላከል ጊዜ ተከላካዮቹን፣ በማጥቃት ጊዜ አጥቂዎቹን እንዳግዛቸው የሚለው። እንግዲህ ዴክላን ራይስ አሁን ላይ ለዚህ ትልቅ ክለብ በትልልቅ ጨዋታዎች ትልቅ ሆኖ እንደመታየት የሚያስደስት ነገር የለም። አርሰናል ትልቅ ክለብ ነው። ትልቅነታችንን ለማሳየት ደግሞ እንደዚህ አይነት የጨዋታ መርሃ ግብሮች ላይ በበላይነት ማጠናቀቅ መቻል አለብን የሚል ሀሳብንም ሰጥቷል። ሚኬል አርቴታ እንግዲህ ከጨዋታው አስቀድሞ በነገራችን ላይ አንዲት ሀሳብ ነበረች። ይችን ሀሳብ ጠቆም ላድርጋችሁ። ስለ ዳኝነት ጉዳይ ተነስቶለት ነበር። በጣም በርካታ ጊዜ ሀሳቦች የተነሱ ነበር አይደል? ለምሳሌ የማንቸስተር ዩናይትድ የቀድሞ legend ጋሪ ኔቪል ማይክ ኦሊቨር ነበር ይህንን ጨዋታ መምራት የነበረበት የሚል ሀሳብን ሰጥቶ ነበር። ምክንያቱም እንግሊዝ አለኝ ከምትላቸው ዳኞች መካከል ማይክ ኦሊቨር ተቀዳሚው ዳኛ ነው የሚል ሀሳብን ሰጥቶ ነበር። ትላንትና ግን የጨዋታው ዋና ዳኛ ፒተር ባንክስ በሚያስደንቅ በሚያስገርም መልኩ ነበር የጨዋታውን እንቅስቃሴ ተቆጣጥሮት የነበረው። በግራና በቀኝ ከሱ ጋር የነበሩት እነ ኤድዋርድ ስማርት እንደዚሁም እነ ኒክ ግራንሄል የዳኝነቱን ሂደት በጣም ሲያሳልጡለት ነበር። በጣም ቆንጆ የሚባል የዳኝነት ሂደትን ተመልክተናል ትናንትና። ማንቸስተር ሲቲ ተጎዳው ብሎ excuse የሚያደርገው የለም። አርሰናል ተጎዳው ብሎ excuse የሚያደርገው ምንም ነገር የለም። ግን balance የሆነ ሂደት ነበር። ልክ እንደ ሁሉም የጨዋታ መርሃ ግብር ዳኞችንም ተጫዋቾችንም አሰልጣኞችንም ማሸነፍ መቻል አለባቸው። ስለዚህ አርሰናል በዳኝነት ሂደቱ ማለቃቀስ መቻል የለበትም የሚል አስተያየት ነው የሰጠው ጋሪ ኔቪል። በሰሞን ቀን እንግዲህ ይህንን ሀሳብ ከሰጠ በኋላ አርሰናል ትናንትና በትክክል የዳኝነቱ ሂደት balance ከሆነለት ጨዋታዎችንም ተቆጣጥሮ መውጣት እንደሚችል በደንብ ያሳየበትን የጨዋታ እንቅስቃሴ ተመልክተናል። በውድድር ዓመቱ ላይ በተለይ እንግዲህ የትላንትናው ጨዋታ ከመከናወኑ አስቀድሞ ማንቸስተር ሲቲና አርሰናል በተከላካይ በርካታ ጎሎችን ያገኙ ቡድኖች እንደመሆናቸው መጠን በትላንትናውም ጨዋታ ተከላካዮች ጎሎችን ያስቆጥራሉ ተብሎ ነበር። ማይልስ ሉዊስ ስኬሊ ጎል አስቆጠረና አርሰናል በፕሪሚየር ሊጉ ከክሪስታል ፓላስ በተመሳሳይ 9 ጎሎችን ከተከላካይ መስመር ተጫዋቾች በማግኘት እንግዲህ ተቀዳሚው ክለቡ ነው። በትላንትናው የጨዋታ እንቅስቃሴ ምናልባት አርሰናል በጨዋታ እንቅስቃሴ እንግዲህ ብልጫዎችን ወስዷል። የተለያዩ እንቅስቃሴዎች ላይ ቆንጆ የሚባል ሂደቶችን አሳይቷል። ሉዊስ ስኬሊን የመሰለ ታዳጊ፣ ውድ አድማጮች፣ ታዳጊ ሆኖ በጣም አስገራሚ የሚባል እንቅስቃሴን እያሳየ የሚገኝ ተጫዋች በቡድን ስብስባቸው ውስጥም ይገኛል። ለማንኛውም ሉዊስ ስኬሊ እንግዲህ በተመለከተ ትላንትና በጣም በርካታ ሀሳቦች ሲነሱ ነበር። ጀሚ ካራገር የቀድሞ የሊቨርፑል legend ስለ ወጣቱ ተጫዋች እንግዲህ ከአንድ አስተያየትን ሰጥቷል። እሱ ፍጹም ድንቅ የሆነ ተከላካይ ነው። ምናልባት የመጪው ዘመን የእንግሊዝ አንጸባራቂ ተጫዋች ወይም ተከላካይ ተሰላፊ ሉዊስ ስኬሊ የመሆኑ ጉዳይ የሚቀር አይደለም። እሱ በጣም ኮከብ ተጫዋች ነው። ቲሙን የሚመራበት መንገድ፣ የመከላከል እንቅስቃሴዎችን የሚያሳልጥበት ሂደት፣ ቡድናዊ መዋቅርን የሚገነባበት መንገድ አስደናቂ ነው አለ። እንግዲህ ቡድናዊ መዋቅርን መገንባት ያሰልጣኝ ስራ ነው አይደለ? ተጫዋቾች ሜዳ ላይ ሆነው ቡድናዊ መዋቅርን በምን አይነት መልኩ ሊገነቡ ይችላሉ? ይሄ game reading የሚባል ነገር አለ። ይሄ በትልቅ ደረጃ የሉዊስ ስኬሊ ልዩነቱ ነው የሚል ሀሳብንም ሰጠ። ሌላው እንግዲህ ስለ ሉዊስ ስኬሊ ከተሰጡ ሀሳቦች መካከል በጣም የሚያስደንቁ የሚያስደንቁ ሀሳቦች ተሰጥተዋል። ተጫዋቹ ከኳስ ጋር ያለውን እንቅስቃሴ እንግዲህ የተመለከቱ በርካታ የአርሰናል ደጋፊዎች ደግሞ በአማካይ መስመሩም እየሰበረ እየገባ ቲሙን እገዛ ለማድረግ የማይፈራ፣ ማንኛውም ተጫዋች የትኛውም ተጫዋች ሆነ ከፊት ለፊቱ የሚጋፈጠው ፍራቻ የሚባል ነገር የሌለበት ተጫዋች ነው ሲሉ ያወድሱታል ወይም ያቆለጳጵሱታል። በቡድናዊ መዋቅር ደረጃ ቴሪ ሄነሪ እንዳለ ሉዊስ ስኬሊን መውደድ የማይካድ ሀቅ ነው። እሱን መውደድ መቻላችን እውነት ነው። የራሳችን ተጫዋች እንደመሆኑ መጠን ደግሞ ደስተኞች እንሆናለን። ያስቆጠረበትን መንገድ ደግሞ በጣም አስደናቂ ያደርገዋል። ጎሉን ካስቆጠረበት መንገድ በተጨማሪ ደስታውን የገለጸበት መንገድ ድሉን እጥፍ ድርብ ያደርገዋል ይላል። ጎሏን ካስቆጠረ በኋላ የኤርሊንግ ሃላንድ የደስታ አገላለጽ ይሄ ሁለት ጣቶቹን ያነባበረና ሶስት ጣቶቹ ወደ ላይ ከፍ አድርጎ ተንበርክ ይሄ በእግርና እግሩን አጠላልፎ ቁጭ ብሎ ደስታውን የሚገልጽበትን መንገድ ያንኑ ተግባራዊ ያደረገው ይሄ ልጅ የአርሰናል ደም እንዳለው በደንብ ያስታውቃል አለ ቴሪ ሄነሪ። ሌላው በትላንትና የጨዋታ እንቅስቃሴ እንግዲህ የአርሰናልን ጉዳዮች መጀመሪያ እናጠናቀቅ ብዬ ነው ውድ አድማጮች፣ ወደ ሌሎችም ጉዳዮች እንመጣለን። ሌላው በትላንትና የጨዋታ እንቅስቃሴ አስደናቂ የነበረው እንግዲህ የኢታን ንዋኔሪ እንቅስቃሴ ነው። ኢታን ንዋኔሪ wow፣ በጣም የሚያስገርም የሚያስደንቅ ተጫዋች ውድ አድማጮች። ትላንትና እንግዲህ 1 ደቂቃ ከ54 ሰከንድ በፈጀ እያንዳንዱ የአርሰናል ተጫዋቾች ሜዳ ላይ 36 ጊዜ ያልተቋረጠ የኳስ ቅብብሎችን አድርገዋል። 36 ጊዜ ያልተቋረጠ የኳስ ቅብብል ከተደረገ በኋላ እንግዲህ ከአርሰናል ጎል አስቆጥሯል። ይህም ከ September 2023 ወዲህ በፕሪሚየር ሊጉ ጎል መሆን የቻለ ረዥም እና ተከታታይ የኳስ ቅብብል ሆኖ በታሪክ መዝገብ ተመዝግቦ ሰፍሮላቸዋል። ከግቧ በኋላ ማንቸስተር ሲቲዎች እንግዲህ በተለይ ከመቆጠሩ አስቀድሞ ማለት ነው ኳሷን መንካት አልቻሉም። የጨዋታው የመጨረሻ ምትም ነበር። ጎሏን አስቆጠረ፣ celebrate ተደረገ። ዳኛው የጨዋታውን እንቅስቃሴ አበሰሩ። የሚያስደንቅ ጎል ነው ያስቆጠረው። ሮኬት የሆነ ኳስ በጣም አስደናቂ። አንዳንዴ ኢታን ንዋኔሪ ይሄ ልጅ ምናልባት ከጉዳት ነፃ አድርጎ ራሱን እንደዚሁም ደግሞ አንዳንድ እንግሊዛዊ ተጫዋቾችን ከሚያጠቃው ይሄ የ1 2 3 4 እያለን የሚጨበጨቡ ጭብጨባዎች አሉ በየስቴዲየሞቹ። ከነዚህ ጭብጨባዎች ከዛ በኋላ ወደ ክለብ ከዛ በኋላ እዩኝ እዩኝ ወደ ማለት የማይገባ ከሆነ ኢታን ንዋኔሪ የመጪው ዘመን የአርሰናል ተስፈኛ፣ የጃክ ዊልሸር እና የሜሱት ኦዝልን እግር በአንድ ላይ አጣምሮ የያዘ የመጪው ዘመን አብሪ ኮከብ በኤምሬትስ ሰማይ ስር ነው። ሌላኛው ጉዳይ እንግዲህ ከትናንትናው ጨዋታ በኋላ ኢታን ንዋኔሪ 18 ዓመት ሳይሞላው ውድ አድማጮች ሶስት የሊግ ጎሎችን አስቆጥሮ በፕሪሚየር ሊጉ ታሪክ ሁለተኛው ተጫዋች ሆኗል። ከሱ በላይ ከፍ ብለው ቁጭ ያሉ ተጫዋች እነማን ናቸው? የቀድሞ ማንቸስተር ዩናይትድ ተጫዋች ዌይን ማርክ ሩኒ ሰባት ጎሎችን አስቆጥሮ፣ ማይክል ኦውን አምስት ጎሎችን አስቆጥሯል። ኢታን ንዋኔሪ ሁለት ጎሎችን አስቆጥሯል። 18 ዓመት ሳይሞላቸው እንግዲህ በፕሪሚየር ሊጉ ጥሩ የሚባል ተሳትፎችን ያደረጉ ተጫዋቾች ናቸው እነዚህ ተጫዋቾች። So ከዚህ አንጻር ስትመለከቱት እንግዲህ በአርሰናል ቤት የትላንትናው እንቅስቃሴ ምን ያክል አመርቂ እንደነበረ ያሳብቃል። እሺ፣ ወደ ማንቸስተር ሲቲ ቤት እናምራ እስኪ። ማንቸስተር ሲቲ ትላንትና በጨዋታው ላይ እንግዲህ ውድ አድማጮች ይኸውላችሁ ማሊያቸው ተጫዋቾች ሜዳ ላይ ሲያሳዩት የነበረው እንቅስቃሴ ማንቸስተር ሲቲ ማንቸስተር ሲቲን የሚሸት ሳይሆን ማሊያቸውም የኮቬንትሪ ሲቲን የመሰለ፣ ተጫዋቾቹም በዛ ልክ በጣም ወርደው የታዩበት እንቅስቃሴ ነበር። ትላንትና አርሰናል ጠንካራ ነው አለን እንጂ አርሰናልን ደግሞ በደንብ ጠንካራ ነበር፣ ምንም ጥያቄ የለውም። የአርሰናልን ጥንካሬ በደንብ ከአለት በላይ የጠነከረ እንዲሆን ያደረገው የማንቸስተር ሲቲ defense ይኸውላችሁ፣ ይሄ አንዳንድ ጊዜ ግብ ጠባቂ ነው ፎጣ ይዝም የሚባሉ። የማንቸስተር ሲቲ ተከላካዮች ደግሞ ትላንትና በተደረገው እንቅስቃሴ ተከላካዮቹ ራሱ ፎጣ መያዝ አይችሉም። እያንዳንዱ ተከላካይ ለምሳሌ የአርሰናል የመጀመሪያ ጎል ሲቆጠር ማኑኤል አካንጂ ኳስ ተነጠቀ። ሁለተኛው ጎል ሲቆጠር ጆን ስቶንስ ራሱ ላይ አስቆጠረ። እንደዚህ እንደዚህ እያልን መሄድ እንችላለን። ንጹህ ጎሎች ሁለት ወይም ሶስት ጎሎች ናቸው በአርሰናል በኩል የነበሩ፣ የጨዋታውን ሂደት የቀየሩ ናቸው። አንድ ጎል ተቆጠረባቸው ገና በሁለተኛው ደቂቃ early goal የማኑኤል አካንጂ ስህተት፣ ኤርሊንግ ሃላንድ ወደ አቻነት መለሳቸው። አሁንም ጆን ስቶንስ ራሱ ላይ ጨርፏት የተቆጠረችው ጎል እና ፊል ፎደን አቀብላለሁ ብሎ intercept የተደረገበት፣ በእርግጥ ያ ስራ ላይ ማድነቅ ያለብን ቶማስ ፓርቲ ነው። ኳሱን intercept ያደረገበት መንገድ ከዳኛው ጀርባ ተደብቆ ነው ሁላ ኳሱን የያዘው። በጣም የሚያስደንቅ እንቅስቃሴ ነበር። ከዛም አለፍ ሲል እንደገና ደግሞ ኳስና መረብን ያገናኘበት መንገድ እጅን ባፍ የሚያስጭን ነበር። ትላንትና የማንቸስተር ሲቲ ተከላካዮች በጣም በጣም የወረደ እንቅስቃሴ ነበር ያሳዩት። በነገራችን ላይ የተሰጣቸው rate ራሱ የአርሰናል ተጫዋቾች ካገኙት already ከግማሽም በታች rate ተሰጥቷቸዋል። ለምሳሌ የአርሰናል ተጫዋቾች በአርሰናል ቤት ትላንትና ዝቅተኛ rate የተሰጠው ተጫዋች ጁሪያን ቲምበር ነው። እሱም ቢጫ ካርድ ስለተመለከተ 7.1። በማንቸስተር ሲቲ ቤት ከፍተኛ ነጥብ የተሰጠው ኤርሊንግ ሃላንድ ነው፣ 5.8። ከዛ ውጭ ያሉ ተጫዋቾችን ስትመለከቷቸው በጣም በጣም የወረደ የሚባል performance ያሳዩበት አጋጣሚ ነበር። ከጨዋታው መጠናቀቅ በኋላ ታዲያም ሀሳባቸውን እንግዲህ የሰጡት ፔፕ ጓርዲዮላ ምን አሉ መሰላችሁ? ጨዋታው ከመጀመሩ እንግዲህ ከባድ ያደረጉብን የሚል ሀሳብን ሰጥቷል። የመጨረሻዎቹ 20ና 25 ደቂቃዎች ደግሞ እንዴት መጫወት እንዳለብን ሙሉ የቡድን ስብስባችን ረሳ። እስከ 65ኛው ደቂቃ ድረስ እንግዲህ ጥሩ የሚባሉ እንቅስቃሴዎችን አድርገናል። ውጤቱን ካየን እጅግ በጣም ከባድ ነው። ነገር ግን መጨረሻ ደቂቃዎች ላይ ለእኛ ጥሩ የሚባሉ እንቅስቃሴዎችን ማድረግም አልቻልንም የሚል ሀሳብን ሰጥቷል። እንግዲህ አንዳንድ ተጫዋቾቻችን የተሰጣቸውን ኃላፊነት ምንም እኮ ነው ያልተወጡት የሚል ሀሳብን ሰጥቷል። አንዳንዴ ጋርዲዮላን እኔ ከምወድበት ምክንያቶች መካከል ፊት ለፊት ነው የሚናገሩ ንግግሮች። ኃላፊነትን መወጣት የሚባል ነገር የለም በማንቸስተር ሲቲ ተጫዋቾች። አሁን ላይ ምን አለ መሰላችሁ፣ ስኬት ያሰክራቸዋል። ለምሳሌ ስኬት ያሰክራቸዋል ካልኩኝ አንድ ነገር ጠቁማችሁ፣ ጃክ ግሪሊሽ የአውሮፓ ቻምፒየንስ ሊግ ሻምፒዮን ከሆኑ በኋላ ክለብ ገብቶ ሲጠጣ አንግቶ በቡድን አጋሮቹ ተደግፎ ነበር አይደለ የወጣው። ከዛ በኋላ ጃክ ግሪሊሽ ከቀልቡ አይደለም። እሱን ተዩት። ጃክ ግሪሊሽ ትናንትና በጨዋታው ላይ ስላልተሳተፈ፣ ግን ሌሎች ተጫዋቾችም ስኬት ያሰከራቸው ተጫዋቾች ናቸው የማንቸስተር ሲቲ ተጫዋቾች። ጋርዲዮላ ያለው እንግዲህ እስከ 65ኛው ደቂቃ የጨዋታው እንቅስቃሴ ጥሩ ነበር፣ game management ኣችንም በጥሩ መልኩ ሄዷል። ግን ደግሞ ከዛ በኋላ ያሉ የጨዋታ እንቅስቃሴዎች ላይ አሳፋሪ ነበርን ብሏል። በእርግጥም አሳፋሪ ነበር የቡድን መዋቅሩ። ጆን ስቶንስ ይቀጥላል። የሚያም ሽንፈት ነው ያስተናገድነው፣ እጅግ በጣም የሚያም፣ ምናልባት ከዚህ ጨዋታ በኋላ ለመናገር ቃላቶችም ማውጣትም ይከብዳል፣ ወይም ደግሞ ቃላቶችም የሉኝም እኔ የምናገርበት። ተጓዥ የማንቸስተር ሲቲ ደጋፊዎችን ግን በጣም ይቅርታ መጠየቅ ይጠበቅብናል። ያማይሆን ከሆነ ነገሩ ከባድ ነው የሚል ሀሳብን ሰጥቷል። ጆን ስቶንስ እንግዲህ ትላንትና በጨዋታው ላይ ጥሩ ካልነበሩ የማንቸስተር ሲቲ ተጫዋቾች መካከል አንደኛው ነበር። በኢቲሃድ በነበረው የጨዋታ እንቅስቃሴ ላይ ጎል አስቆጣሪ ተጫዋች እንደነበር ይታወቃል። በመጨረሻ ደቂቃ እንግዲህ ከአርሰናል በዳኝነት ሂደቱ ተበድያለሁ ባለበት የጨዋታ እንቅስቃሴ ላይ ጎል አስቆጣሪ ከነበሩ ተጫዋቾች መካከል አንደኛው ተጫዋች ነበር። ይህ ተጫዋች በትላንትና የጨዋታ እንቅስቃሴ እጅን ባፍ የሚያስጭን performance ያሳየው ቶማስ ፓርቲ በጣም የሚያስደንቅ እንቅስቃሴ ባለቤት። በነገራችን ላይ ይህ ተጫዋች በአርሰናል ቤት እንግዲህ ውድ አድማጮች ኮንትራቱ መች ይጠናቀቃል ብላችሁ እንደው መለስ ብላችሁ አይታችሁ ጠይቃችሁ ታውቃላችሁ? 2025 June 30 ከወራቶች በኋላ ነው ኮንትራቱ የሚጠናቀቀው። አርሰናል ይህንን ተጫዋች ነው በነፃ የሚያጣው። የፈለገውን ያክል ፈጅቶ ኮንትራት ሊሰጠው ይገባል እያሉ ነው የአርሰናል ደጋፊዎች። ከትናንትና ጀምሮ ትዊተር ላይ ዘመቻዎች ተጀምረዋል። ቶማስ ፓርቲ የሌለበትን አርሰናል መመልከት አንፈልግም፣ 31 ዓመቱ ነው፣ የሚፈልገውን ያክል ኮንትራት ስጡት፣ በክለባችን አቆዩት እያሉ ነው የሚገኙ። በዚህ የውድድር ዓመት ላይ በጣም አስደናቂ performance ን እያሳየ የሚገኘው ቶማስ ፓርቲ፣ ይህ ጋናዊ ኮከብ በትናንትናው የጨዋታ እንቅስቃሴ ያሳየው performance እንዲህ እንዲህ በቁጥር የሚለካ አይደለም። ታዲያ ትናንትና እንግዲህ ጨዋታው ከተጠናቀቀ በኋላ ደግሞ አስተያየታቸውን ከሰጡት የቀድሞ የመድፈኞቹ legend ኦች መካከል ቴሪ ሄነሪ አንደኛው ነው። ሄነሪ ምንድን ነው ያለው? እንግዲህ አርሰናል ተወደደም ተጠላም አለ የ9 ቁጥር አጥቂ ያስፈልገዋል። 5-1 ማሸነፍ የጫጉላ ሽርሽር ሊሆን አይገባም። ማንም ሰው ስለ 9 ቁጥር አጥቂ የሚያወራበት ጊዜ አይደለም።
አሁን ላይ ግን በእርግጠኛነት የዝውውር መስኮቱ ሊጠናቀቅ ከ24 ሰዓት ያነሰ ጊዜ ነው የሚቀረው። ስለዚህ አርሰናል የአጥቂ መስመር ተሰላፊ ተጫዋቾችን ወደ ቡድን ስብስቡ መቀላቀል መቻል አለበት ብሏል። አሁን ላይ ለአርሰናል ደጋፊዎች ደግሞ ሌላኛው ጥሩ ዜናው አድማጮች ምን መሰላችሁ? ማንቸስተር ዩናይትድ ከማቲያስ ቴል ጋር ሲያደርገው የነበረው የድርድር እንቅስቃሴዎች ሙሉ ለሙሉ በሚባል መልኩ ተቋርጠዋል። ይህ የተቋረጠበት ዋነኛ ምክንያት እንግዲህ ማቲያስ ቴል ማንቸስተር ዩናይትድን መቀላቀል ይፈልግ ነበር። ነገር ግን ባየር ሙኒክ በውሰት ውል ማንቸስተር ዩናይትድ ያቀረበውን ጥያቄ ተቀባይነት የለውም የሚል ሀሳብን አቅርበው እንግዲህ ሁለቱ ክለቦች ንግግራቸውን አቋርጠዋል። ስለዚህ ወደ አርሰናል ተጫዋቹ የሚያመራበት እድል እጅግ በጣም ሰፊ ሆኖለታል። ከዚህ አንጻር ስትመለከቱት ማቲያስ ቴል እንግዲህ ወደ መድፈኞቹ ሊያመራ የሚችልበት አጋጣሚ አለ። ቴሪ ሄነሪ የሚሰጠው ሀሳብ ይሄ ነው። ግን ያው ማቲያስ ቴል መጥቶ የማጥቃት ችግሩን ይቀርፋል ወይ? ከአንድ አይሻል ሁለት እንዳይሆን የሚባሉ ነገሮች አሉ። እንግዲህ በአርሰናል ቤት ምናልባት ካይ ሃቨርትዝ፣ ጋብርኤል የሱስ፣ ከዛ ማቲያስ ቴል ተመሳሳይ አይነት performance ያላቸው ተጫዋቾች ናቸው። ለእነዚህ ተጫዋቾች የሚያወጣውን ገንዘብ አንድ ላይ ጠርቀም አድርጎ ሌላ ተጫዋች ቢያመጣበት የተሻለ ነበር ብለው ሀሳቦችንም የሚሰጡ ሰዎች አሉ።
በትናንትናው ዕለት በተወዳጁ የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮችም ቀጥለው ተከናውነው ነበር። በፕሪሚየር ሊጉ እንግዲህ ከብሬንፎርድ ከቶተንሃም የተገናኙበት ጨዋታ የለንደን ደርቢ ተጠባቂ የነበረ ጨዋታ ነበር። ብሬንትፎርድ በሜዳው ቶተናም እንደመጋበዙ መጠን እንግዲህ ጨዋታውን በበላይነትም ያጠናቃል ተብሎ ነበር። ነገር ግን ዣን ሌት ራሱ ላይ በ29ኛው ደቂቃ ባስቆጠራት ጎል እንደዚሁም ደግሞ ፓፕ ማሳር በ87ኛው ደቂቃ ባስቆጠራት ጎል አማካኝነት ቶተንሃም ስፐርስ በጨዋታው ላይ 2-0 በሆነ ውጤት አሸንፎ መውጣትም ችሏል። ቶተንሃም ስፐርስ አሁን ላይ ምናልባት የመከላከል ዞኑ ካልሆነ በስተቀር ሌሎች የሜዳ ክፍሎች ላይ የሚጫወቱ ተጫዋቾቹ ወደ ሜዳ እየተመለሱለት ይገኛሉ። ነገር ግን በመከላከል እንቅስቃሴ አርቸር ግሬና እና ቤን ዴቪስን ነው እየተጠቀመ የሚገኘው። በመከላከል ዞኑ ላይ እንግዲህ መጠናከር የሚያሳዩ ከሆነ ምናልባትም አንጌ ፖስቴኮግሉ በቡድኑ የሚቆዩበትም እድል ይኖራል። ማንቸስተር ዩናይትድ ከክሪስታል ፓላስ ባደረጉት ጨዋታ ዣን ፊሊፔ ማቴታ በ64ኛውና በ89ኛው ደቂቃ ባስቆጠራቸው ጎሎች አማካኝነት ክሪስታል ፓላስ 2-0 በሆነ ውጤት ጨዋታውን ማሸነፍም ችሏል። ማንቸስተር ሲቲ ከአርሰናል ቀደም ሲል እንግዲህ ወደ እናንተ ያደረስነው የኢታን ንዋኔሪ እንደዚሁም ደግሞ የካይ ሃቨርትዝ፣ የሉዊስ ስኬሊ ጎሎችም እንደዚሁ ተጠቃሽ የሆኑበት የጨዋታ እንቅስቃሴ አርሰናል በጨዋታው ላይ አምስት ጎሎችን አስቆጥሮ እንግዲህ ከ5-1 በሆነ ውጤት አሸንፈው ወጥቷል። በጨዋታው ላይ እንግዲህ ልዩነት ፈጣሪ ከነበሩ ተጫዋቾች መካከል አንደኛው ካይ ሃቨርትዝ አንድ አስቆጥሮ አንድ ለጎል የሆኑ ኳስ አመቻችቶ ማቀበል ችሏል። እንደውም በጨዋታው ላይ ዴክላን ራይስም ሁለት ለግብ የሆኑ ኳሶችን አመቻችቶ አቀብሏል። ቶማስ ፓርቲ እንደዚሁም ማርቲን ኦዴጋርድ በጨዋታው ላይ ጎል አስቆጥሯል። የአርሰናል ሶስቱም የአማካይ መስመር ተሰላፊዎች ኳስና መረብን እንግዲህ ማገናኘት ወይም ደግሞ assist በማድረግ ተሳትፎ አድርገዋል። ከዛም ካይ ሃቨርትም እንደዚሁ በጨዋታው ላይ አንድ አስቆጥሮ አንድ assist አድርጓል። ጋብሪኤል ማርቲኔሊም አንድ ኳስ አመቻችቶ ማቀበል ችሏል። ሉዊስ ስኬሊም በጨዋታው ላይ አንድ ጎል ማስቆጠር የቻለበትን አጋጣሚም ተመልክተናል። ለማንኛውም የትናንትናው የአርሰናል የማንቸስተር ሲቲ ጨዋታም ይህንን ይመስል ነበር። በስፔን ላሊጋም ጨዋታዎች ቀጥለው ተከናውነው ነበር። ባርሴሎና ከዲፖርቲቮ አላቬስ ጋር የጨዋታ መርሃ ግብራቸውን አድርገው ሮበርት ሌዋንዶስኪ ባስቆጠራት 61ኛ ደቂቃ ላይ በተመዘገበች ጎል አማካኝነት ባርሴሎና ጨዋታውን 1-0 በሆነ ውጤትም ማሸነፍም ችሏል። እንደዚሁም ደግሞ ቫሌንሺያ ከሴልታ ቪጎ ባደረጉት ጨዋታ ቫሌንሺያ 2-1 በሆነ ውጤትም አሸንፈው ወጥቷል። ሮዣ በ44ኛው ደቂቃ እንደዚሁም ደግሞ ጉሪያ በ68ኛው ደቂቃ ላይ ኳስና መረብን አገናኝተዋል። ዱራን በ65ኛው ደቂቃ ላይ ለሴልታ ቪጎ ብቸኛዋን ጎል ማስቆጠር ችሏል። ሪያል ሶሲዳድ ከኦሳሱና ያደረጉት ጨዋታ ነበር። ቡድሚር በጨዋታው ላይ ገኖ ባመሸበት ጨዋታ ኦሳሱና 2-1 በሆነ ውጤት ጨዋታውን ማሸንፈው ወጥቷል። በ34ና በ74ኛው ደቂቃ ላይ ቡድሚር በጨዋታ ጎሎችን ማስቆጠር ችሏል። እንደዚሁም ደግሞ ኦስካርሰን በ94ኛው ደቂቃ ለሪያል ሶሲዳድ ብቸኛዋን የማስተዛዘኛ ጎል ማስቆጠር ችሏል። ሪያል ቤቲስ ከአትሌቲኮ ቢልባኦ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ ሪያል ቤቲስ ጨዋታውን እየመራ ነበር። ከአንድም ሁለት ጊዜ መምራት እድል ነበረው። ኤስኮ በ15ኛው ደቂቃ ባስቆጠራት ጎል 1-0 ይመሩ ነበር። ፓራዲስ በ33ኛው ደቂቃ ላይ አትሌቲኮ ቢልባኦን ወደ አቻነት መለሰ። ከዛ በኋላ እንደዚሁም ደግሞ ፔሮዱ በ45ኛው ደቂቃ plus 2 ላይ ባስቆጠራት ጎል በድጋሚ ሪያል ቤቲስ መሪ ሆኖ ነበር። ሳንሲት 69ኛው ደቂቃ ላይ ባስቆጠራት ጎል አማካኝነት እንግዲህ ከጨዋታ 2 አቻ በሆነ ውጤትም ተጠናቋል። የጨዋታ እንግዲህ በስፔን ላሊጋ የተደረጉ የጨዋታ መርሃ ግብሮችም ነበሩ። በጣሊያን ሴሪያ እንደዚሁም ስታዲዮ ጁሴፔ ሜንዛ ሳንሴሮ ላይ የተደረገውም ተጠባቂ ጨዋታ ነበር። ከዛ አስቀድሞ ግን ጁቬንቱስ ከኤምፖሊ ጋር የጨዋታ መርሃ ግብራቸውን አከናውነው ነበር። ይህንን ጨዋታ እንግዲህ ጁቬ በበላይነት የሚያጠናቀቅበትን አጋጣሚም ተመልክተናል። 4-1 በሆነ ውጤት ነው ጁቬንቱስ ጨዋታውን አሸንፎ መውጣት የቻለው። በጨዋታው ላይ እንግዲህ ኮሎሙዋኒ ሁለት ጎሎችን አስቆጥሯል። 61ኛውና 64ኛው ደቂቃ ላይ ሁለት ጎሎችን ሲያስቆጠር ዱሳን ቭላሆቪች በ90ኛው እንደዚሁም ደግሞ ኮንሴካው በ92ኛው ደቂቃ ላይ ኳስና መረብ ማገናኘት የቻለበት አጋጣሚ ነበር። ለማንኛውም ጁቬ በነገራችን ላይ የመጀመሪያ 45 የጨዋታ እንቅስቃሴ በኢምፖሊ 1-0 እየተመራ ነበር ወደ መልበሻ ክፍል ያመራው። ከዛ በኋላ ጣፋጭ የሚባል እንግዲህ ድልን መቀናጀት የቻሉበትም አጋጣሚ አለ። ፊዮረንቲናም ዤንዋን ጋብዞ ነበር፣ 2-1 አሸንፏል። በጨዋታው ላይ እንግዲህ ጉድሙንድሰን እና እንደዚሁም ደግሞ ማይክል ኪን ጎሎቹን ማስቆጠር ችለዋል። ከዛም ለዥንዋ ብቸኛዋን ጎል ዊንተር በ55ኛው ደቂቃ ላይ ማስቆጠር ችሏል። ኢንተር ሚላን እና ኤሲ ሚላን ያደረጉት ጨዋታ ነበር። ተጠባቂው የጣሊያን ሴሪያ ተጠባቂ የጨዋታ መርሃ ግብር ደርቢ ዴላ ማዶና ተጠባቂ እንቅስቃሴውን አስመልክቶ ነበር። በጨዋታው ላይ ኢንተር ሚላን እንግዲህ ተሸነፈ አበቃለት ተብሎ ነበር በጨዋታ እንቅስቃሴ። ነገር ግን ምስጋና ለስቴፈን ዲቨርጂ ይግባና 93ኛው ደቂቃ ላይ ያስቆጠራት ጎል ኢንተር ሚላን በጨዋታው በአቻ ውጤት እንዲያጠናቅቅም አድርጓል። ራንደርስ በ45ኛው ደቂቃ ላይ ባስቆጠራት ጎል ነበር ኤሲ ሚላን ጨዋታውን መምራት ጀምሮ የነበረው። በሁለቱም ቡድኖች በኩል ስትመለከቷቸው ጥሩ ጥሩ የሚባሉ እንቅስቃሴዎችን ያስመለከቱን ተጫዋች ነበሩ። እነ ፓቭሎቪች እንደዚሁም ደግሞ ቶሞሪ በጣም ጥሩ የሚባሉ እንቅስቃሴዎችን ሲያሳዩ፣ ከማንቸስተር ሲቲ እንግዲህ ወደ ኤሲ ሚላን ያመራው ዎከር በደርቢ ጨዋታ እንግዲህ ጅማሮን አድርጎ ጥሩ የሚባል እንቅስቃሴን ማሳየት የቻለበት አጋጣሚ አለ። በኢንተር ሚላን በኩል ግን ያው የማጥቃት ዞኑ ላይ አሁንም አስፈሪ የሚባል አጥቂ እንዳላቸው ይታወቃል፣ ላውታሮ ማርቲኔዝ እና ማርከስ ቱራም። ነገር ግን የመሀል ተከላካያቸው ስቴቨን ዲቨርጂ የጨዋታ ኮከብ ተብሎም የተመረጠው ተከላካዩ እንግዲህ በጨዋታ ላይ ባስቆጠራት ጎል ነው አቻ በሆነ ውጤት ጨዋታቸውን ያጠናቀቁት። ሌላኛው የሮማና የናፖሊም ጨዋታ በአቻ ውጤት ተጠናቋል። ይህንም ጨዋታ እንግዲህ በ29ኛው ደቂቃ ስፒናዞላ ለናፖሊ ጎል አስቆጥሮ ቀዳሚ ማድረግ ችሎ ነበር። ነገር ግን 90+2 ላይ አንጀሊኖ ኳስና መረብን አገናኝቶ እንግዲህ ሮማ በጨዋታው ላይ አቻ በሆነ ውጤት መርሃ ግብራቸውንም እንዲያጠናቀቁም አድርጓል። ይህንም እንግዲህ ትናንትና ከነበሩ የጣሊያን ሴሪያ ተጠባቂ የጨዋታ መርሃ ግብሮች መካከል አንደኛው ነበር። በጀርመን ቡንደስሊጋ ተጠባቂ የሊግ መርሃ ግብሮችም ቀጥለው ሲደረጉ አይንትራክት ፍራንክፈርት እንግዲህ ትናንትና ከወልፍስበርግ ጋር ጨዋታቸውን አድርገው ነበር። ቱታ ራሱ ላይ ባስቆጠራት ጎል አማካኝነት ወልፍስበርግ 1-0 ይመራ ነበር። ከዛ በኋላ ዞን በ81ኛው ደቂቃ ላይ ያስቆጠራት ጎል እንግዲህ ከአይንትራ ፍራንክፈርት በአቻ ውጤትም የጨዋታ መርሃ ግብሩ እንዲያጠናቀቅም አድርጓል። ባየር ሌቨርኩሰን ከሆፍንሄም ጨዋታቸውን አድርገው ነበር። ፓትሪክ ሼክ፣ ጀርሚ ፍሪምፖንግ እና እንደዚሁም ደግሞ ቪክተር ቦኒፌስ በጨዋታው ላይ ኳስና መረብን አገናኝቷል። ቦኒፌስ አሁን ላይ ወደ ሳውዲ አረቢያ ያመራል ተብሎ ብዙ ነገር ከተባለለት በኋላ ተመልሶ ለባየር ሌቨርኩሰን የመክፈቻዋን ጎል ማስቆጠር ችሏል። ኦርባን ደግሞ ብቸኛዋን የሆፈንሄም ጎል ማስቆጠር የቻለ ተጫዋች ነው። በፈረንሳይ ሊግ አንድ ቶሎስ ከኒስ ያደረጉ ጨዋታ 1 አቻ ሲጠናቀቅ፣ በተመሳሳይ አንገርስ ከሌሃርቬ 1 አቻ ጨዋታቸውን አጠናቀዋል። ሬንስ ከስታርቡርግ በሬንስ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። ናንትስና ሬንስ ያደረጉት ጨዋታ ደግሞ በናንትስ 2-1 አሸናፊነት ሲጠናቀቅ፣ ኦሎምፒክ ዴ ማርሴ ከኦሎምፒክ ሊዮን በሊዮን ደርቢ የተገናኙበት ጨዋታ እጅግ የሚያስደንቅ የጨዋታ መርሃ ግብርን ተመለከትን አይደለ? ትላንትና አምስት ጎሎች የተቆጠሩበት አዝናኝ የነበረ መርሃ ግብር ነበር። በብዙ መልኩ አዝናኝ ጨዋታ። ይህንን ጨዋታ እንግዲህ ሜሰን ግሪንውድ እንደዚሁም ደግሞ አድሪያን ራቢዮ እና ሉዊስ ኤንሪኬ በጨዋታው ላይ ባስቆጠሯቸው ጎሎች አሸናፊ ሆነው መውጣት ችሏል። ኦሎምፒክ ደ ማርሴ በጨዋታው ላይ እንግዲህ ኦሎምፒክ ደ ማርሴ ገና በ53ኛው ደቂቃ ላይ ቶሊሶ ባስቆጠራት ጎል 1-0 ይመሩ ነበር። ከዛ በኋላ እንደገና ደግሞ ሜሰን ግሪንውድ ወደ አቻነት መለሰ ኦሎምፒክ ደ ማርሴን። አድሪያን ራቢዮ ከ3 ደቂቃ በኋላ በድጋሚ ማርሴ መሪ ማድረግ ችሎ ነበር። ከዛም 72ኛው ደቂቃ ላይ የቀድሞ መድፈኛ አሌክዛንደር ላካዜቲ ባስቆጠራት ጎል አማካኝነት አቻ ሆነው ነበር። 85ኛው ደቂቃ ላይ ሉዊስ ኤንሪኬ ያስቆጠራት ጎል እንግዲህ አሸናፊም አድርጋቸዋለች ማለት ነው ኦሎምፒክ ሊዮንን። በጨዋታው ላይ እንግዲህ ድል እንዳይቀናጁ በማድረግ ወይም ነጥብ ይዘው እንዳይወጡ በማድረግ ኦሎምፒክ ደ ማርሴ አሁንም በዋንጫ ፉክክሩ ከፔዥ በ10 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ እንዲቀመጥ ሲያደርግ፣ ሊዮን ደግሞ በ30 ነጥብ ሰባተኛ ደረጃ ላይ እንዲቀመጥም አድርጎታል። አጠቃላይ ደረጃ ሰንጠረዡን ለማንሳት ያክል የፈረንሳይ ሊግ አንድን ፓሪሰን ጀርመን በ50፣ ኦሎምፒክ ደ ማርሴ በ40፣ ሞናኮ በ37 ከአንደኛ እስከ ሶስተኛ ያለውን ደረጃም ይዘዋል። ወራጅ ቀጠና ላይ ሌሃርቬ በ14፣ ሞንፒለር በ15፣ ሴንቲቲን በ18 እንደየተራ ቅደም ተከተላቸው ከ18ኛ እስከ 16ኛ ያለውን ደረጃ ይዘው የተቀመጡበትም አጋጣሚም አለ። በቀጥታ እንግዲህ ወደ አጫጭር ጉዳዮቻችን ነው የምወስዳቸው። ቀደም ሲል እንግዲህ ካነሳናቸው ጉዳዮች መካከል አንደኛው የማቲያስ ቴል ጉዳይ ነው። ማቲያስ ቴል አሁን ላይ እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የሚገኝ አጥቂ እንደሆነ ይታወቃል። ቢቢሲ ይዞት በወጣው ሰበር ዜና መሰረት አሁን ላይ ደግሞ ተቋርጧል ተብሎ የነበረው የሁለቱ ክለቦች የድርድር እንቅስቃሴ በማንቸስተር ዩናይትድ እና በባየር ሙኒክ መካከል እንደገና በማገርሸት የድርድር እንቅስቃሴውን በተሳለጠ መልኩ እያከናወነ እንደሚገኝም ተገልጿል። በቀጣይ ማቲያስ ቴል የማንቸስተር ዩናይትድ ንብረት እንዲሆንም እንደዚሁ ተጫዋቹ ባየር ሙኒክ ላይ ግፊቶችንም እያሳደረ ይገኛል። ማንቸስተር ዩናይትድን መቀላቀል ማቲያስ ቴል ይፈልጋል የሚለው መረጃ ቢቢሲም ይዞ ወጥቷል። ከዚህ ጉዳይ ጋር በተገናኘ ፋብሪዚዮ ሮማኖም አንድ ተጨማሪ ጉዳይ ይዞ ወጥቷል። ለማቲያስ ቴል ለማስፈረም ማንቸስተር ዩናይትድ እና ባየር ሙኒክ ንግግሮች እንደቀጠሉ ናቸው። ተጫዋቹ በርካታ ፈላጊ ክለቦች ቢኖሩም እንኳን አሁን ላይ ግን ምናልባትም ማንቸስተር ዩናይትድን ተጫዋቹ መቀላቀል ፍላጎት እያሳደረ ይገኛል። ባቫሪያኖቹ እንግዲህ ተጫዋቹን መልቀቅ የሚፈልጉት በቋሚ ውል እና እንደዚሁም ደግሞ ተጫዋቹን በውሰት ውልም እንኳ ቢሆን የመግዛት ግዴታን ባካተተ አንቀጽ እንዲሆንም ይፈልጋሉ የሚል ሀሳብን ተመልክተናል። ማንቸስተር ዩናይትዶች ደግሞ ግን የመግዛት መብትን ባካተተ እንጂ የመግዛት ግዴታን ባካተተ ውል ተጫዋቹ ወደ ማንቸስተር ዩናይትድ እንዲያመራም አይፈልጉም። በዚህ ምክንያት ነው እንግዲህ የተጫዋቹ ዝውውር ሊስተጓጎል የቻለበት ዋነኛ ምክንያት የሚሉ ሀሳቦችን እየተመለከትን እንገኛለን። ፋብሪዚዮ ሮማኖ፣ ቢቢሲም እንደዚሁ ይህንን ጉዳይ ያረጋገጡት ይገኛሉ። የዝውውር መስኮቱ በነገራችን ላይ ዛሬ ለተሰኞ ሌሊት 6 ሰዓት ሲል በይፋ የሚጠናቀቅ ነው የሚሆነው። ከዚህ አስቀድሞ እንግዲህ ዩናይትድ የቸልሲውን አጥቂ ክሪስቶፈር ንኩንኩን ወደ ቡድን ስብስባቸው ለመቀላቀል እንግዲህ የ deadline ሰዓቱን እየጠበቁ ይገኛሉ። ኤስፔን ይዞት የወጣው ዘገባ እንደሚያሳየው ከሆነ እንግዲህ ምናልባትም ማቲያስ ቴልን ማግኘት የማይችሉ ከሆነ የዩናይትድ ሰዎች አሁን ላይ እንግዲህ ክሪስቶፈር ንኩንኩን ከቸልሲ በውሰት ውል ማስፈረም ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ያው ቸልሲ በርከት ያሉ ተጫዋቾችን እንደሚለቅ ይጠበቃል። ቤን ቺልዌል ወደ ክሪስታል ፓላስ በውሰት ውልም እንደሚሸኝም እየተጠበቀ ነው የሚገኘው። ሌላው ዣኦ ፊሊክስ ነው። ዣኦ ፊሊክስ ወደ አስቶን ቪላ ቪላ ፓርክ በርሚንግሃም ምናልባት ሊከተም የሚችልበት እድል እጅግ በጣም ሰፊ ነው። በነገራችን ላይ በዚህ የውድድር ዓመት በዝውውር መስኮቱ ላይ እንደ አስቶን ቪላ በጣም ጠንካራ የሚባል የዝውውር እንቅስቃሴዎችን እያደረገ የሚገኝ ክለብ የለም። ማርከስ ራሽፎርድን ወደ ቡድን ስብስባቸው መቀላቀላቸው ይታወቃል። አሁን ላይ ደግሞ የቀድሞ የሪያል ማድሪድ ተጫዋች ማርኮ አሴንሲዮን ወደ ቡድን ስብስባቸው ለመቀላቀል አሁን ላይ already ስራዎችን ጨርሰዋል። ስለዚህ በቀጣይ የሚጠበቅባቸው ነገሮች ምንድን ነው ካለን የዣኦ ፊሊክስን ዝውውር ነው። የዣኦ ፊሊክስን ዝውውር የሚያጠናቀቁ ከሆነ ዱራን ትቶት የሄደውን ቦታ ለመተካት more ተመራጭ team ይሆናል። አስቶን ቪላ በዚህ ውድድር ዓመት በነገራችን ላይ ከቡድን ስብስባቸው እንግዲህ በማስወጣት ደረጃ ብዙ ተጫዋቾችን እስካሁን ከቡድን ስብስባቸው አስወጥተዋል ብሎ ለመናገር ብዙ የሚያስደፍር አይደለም። ግን ደግሞ ገንዘቦችን አግኝተዋል። ዲያጎ ካርሎስን ለፌነርባቼ በ10 ሚሊዮን፣ ዣዋን ፒሎዥን ወደ ኢፕስዊች ታውን በ20 ሚሊዮን፣ ዦዋን ዱራንን በ64 ሚሊዮን ወደ አልናሳር ሸኝቷል። 94 ሚሊዮን ፓውንዶችን አግኝተዋል ማለት ነው፣ ወደ ካዝናቸው አስገብተዋል። ታዲያ ወደ ቡድን ስብስባቸው ማለንን ከቦሩሲያ ዶርትሙንድ በ20፣ እንደዚሁም ደግሞ ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ውል፣ አድሬስ ጋርሺያን ከሌቫንቴ ባልተጠቀሰ የዝውውር ገንዘብ ወደ ቡድን ስብስባቸው ቀላቅሏል። በቀጣይ የማርኮ አሴንሲዮና የዦ ፊሊክስን ዝውውር የማጠናቀቅ ዕድላቸው እጅግ በጣም ከፍተኛ ነው። በዝውውር መስኮቱ ላይ በንቃት እየተሳተፉ ከሚገኙ ክለቦች መካከል አስቶን ቪላ እንግዲህ ከአንደኛው ክለብ ነው። ማንቸስተር ዩናይትድ የኢፕስዊች ታውኑን አጥቂ ሊያም ዴላፕን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው። ቶተንሃም ስፐርስ የተጫዋቹ ፈላጊ ነው። እንደዚሁም ደግሞ አርሰናል ምናልባት የመጨረሻው ሰዓት ላይ እንግዲህ ጥያቄዎችን ሊያቀርብ ይችላል። ኢፕስዊች ታውን ግን ተጫዋቹን የመልቀቅ ምንም አይነት ፍላጎት ባይኖረውም እንኳን ማንቸስተር ዩናይትድ እና ቶተንሃም ስፐርስ ሊያም ዴላፕን እንግዲህ ወደ ቡድን ስብስባቸው ለመቀላቀልም አበክረው እየሰሩ ይገኛሉ የሚሉ ሀሳቦችም ተመልክተናል። ናፖሊ የውድድር ዓመቱን እንግዲህ በተለይ በበርካታ ጉዳዮች ምክንያት ከአልሂላል ጋር የተለያየውን አለን ሳን ማክሲመን ወደ ቡድን ስብስባቸው ለመቀላቀልም አበክረው እየሰሩ ይገኛሉ። በዚህ ሰዓት በፌነርባቼ ነው በውሰቱ የሚገኘው ሳን ማክሲማን በፕሪሚየር ሊጉ dribbler ከሚባሉ ተጫዋቾች መካከል አንደኛው ነበር። አሁን ምናልባት ወደ አንቶኒዮ ኮንቴ ቡድን ሊያመራ የሚችልበትም አጋጣሚ ያለው ወደ ናፖሊ የሚሉ መረጃዎችም ተሰምተዋል። ናፖሊ እንደሚታወቀው እንግዲህ የማንቸስተር ዩናይትድን አጥቂ አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው ለመቀላቀል የሄዱበት መንገድ እንግዲህ ካላዋጣ ብሏቸው ከተቋረጠ በኋላ የተለያዩ የዝውውር አማራጮችን ለመመልከት ጥረቶችንም እያደረጉ ነው የሚገኘው። ለማንኛውም እንግዲህ በዝውውር መስኮቱ ላይ ምን ይፈጠራል? ሌሊት 6 ሰዓት ነው እንግዲህ የዝውውር መስኮቱ የሚጠናቀቀው። ለማንኛውም የዝውውር መስኮቱ ከመጠናቀቁ አስቀድሞ እንግዲህ ከትልልቅ ክለቦች ራሳቸውን ያጠናክራሉ ተብሎ ይጠበቃል። አርሰናል ለማንቸስተር ዩናይትድ አጥቂ፣ ማንቸስተር ሲቲ ተከላካይ፣ እንደዚሁም ደግሞ ቸልሲ ደግሞ ወደ ቡድኑ አጥቂ ምናልባት ሊቀላቀል ይችላል። ካልሆነ ደግሞ ከክለቡ የሚለቁ በርከት ያሉ ስሞች፣ በርከት ያሉ ተጫዋቾች ይኖራሉ የሚሉ ሀሳቦች የተነሱ ነው የሚገኘው። በእርግጥ ከቸልሲ ቤት እንግዲህ ምናልባት ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አሌክስ ዲሳሲ አንደኛው ነው። እንግዲህ ይሄ የተከላካይ መስመር ተጫዋች አክሰል ዲሳሲ በቸልሲ ቤት በቂ መጫወቻ ደቂቃ ባለማግኘቱ ምክንያት ቶተንሃም ስፐርስም ተጫዋቹን ለማስፈረም እንደዚሁ ፍላጎት ስለማሳደሩ እየተገለጸ ነው የሚገኘው። ከዚህ ጋር ተያይዞ ምናልባት በቀጣይ የዝውውር መስኮቱ ከመጠናቀቁ አስቀድሞ ፊካዮ ቶሞሪን ወደ ቡድን ስብስባቸው ከኤሲ ሚላን መቀላቀል የማይችሉ ከሆነ የተጫዋቹ መዳረሻ ወደ ቸልሲ ቤት እንግዲህ ሆኖ ጥሩ የሚባል ዓመታትን ማሳለፍ ያልቻለው አሌክስ ዲሳሲ እዛው ጎረቤት ላይ ቶተንሃም ስፐርስ ጋር ሊቆይ የሚችልበትም አጋጣሚ እንዳለ ነው መረጃዎችም እያመላከቱ የሚገኘው። ሌላኛው መረጃችን የሚሆነው እንግዲህ ከኤሲ ሚላን ጋር በተገናኘ የሜክሲኮ ብሔራዊ ቡድን አጥቂ የሆነውን ሳንቲያጎ ሂሜኔዝን ወደ ቡድን ስብስባቸው ሊቀላቀሉ ነው የሚል መረጃን ተመልክቻለሁ። እኔ ምናልባትም ውድ አድማጮች እንደው ዓለም ላይ ወደፊት ገነው ይወጣሉ ተብሎ ከሚጠበቁ የአጥቂ መስመር ሰላፊ ተጫዋቾች እንደው ሶስት ወይም አራት ተጫዋቾችን ጥራ ብትሉኝ ሳንቲያጎ ሂሜኔዝ በቀዳሚነት ከማነሳቸው ተጫዋቾች መካከል አንደኛው። ተክለሰውነት አለው። የአጨራረስ skill ኡ በጣም አስደናቂ ነው። Final third ላይ ደመነፍሳዊነቱ በጣም የሚያስደንቅ ነው። ያን አጥቂ እንግዲህ ከኤሲ ሚላን ወደ ቡድን ስብስቡ ሊቀላቅል አሁን ላይ የመጨረሻ ድርድሮች ላይ እንደሚገኘው ነው መረጃዎችም እያመላከቱ የሚገኘው። ለማንኛውም ሌላው ያው እንግዲህ ከኦሎምፒክ ደማርሴ ጋር ይገናኛል። ኦሎምፒክ ደማርሴ አሁን ላይ በቡድን ስብስባቸው ውስጥ የተለያዩ ተጫዋቾችን ለማስፈረም ጥረቶችን እያደረጉ ነው የሚገኘው። ፖል ፖግባን ምናልባት ከዶፒንግ ቅጣቱ ማግስት ወደ ቡድን ስብስባቸው ለመቀላቀል አሁንም ብዙ የሚባሉ ስራዎችን እየሰሩ ይገኛሉ። በእርግጥ ፖል ፖግባ ወደ ማንቸስተር ዩናይትድ እንዲመለስም ሩበን አሞሪም የሚፈልጋል የሚሉ ሀሳቦችም ተነስተዋል። ነገር ግን ኦሎምፒክ ዴ ማርሴ ደግሞ የተጫዋቹን ዝውውር ምናልባት እንደው በቀዳሚነት ለማጠናቀቅ ቅድመ ግምት ከተሰጣቸው ክለቦች መካከልም ተቀዳሚ ነው። የዝውውር መስኮቱ deadline ነው። ዛሬ እንግዲህ በዚህ የ deadline የዝውውር እንቅስቃሴ ምናልባትም የተለያዩ ክለቦችም ራሳቸው ሊያጠናክሩ ይችላሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ፓትሪክ ዶርጉን ወደ ቡድን ስብስቡ ቀላቅሏል። ከዛም አለፍ ሲል ደግሞ አይደን ሄቨንን ከአርሰናል ወደ ማንቸስተር ዩናይትድ መዳረሻው እንዲሆንም አድርጎ ያስፈረመበት አጋጣሚ አለ። እነዚህ ጉዳዮችን ስትመለከቱ የዝውውር መስኮቱ የመጨረሻ ቀን ላይ ምን ሊፈጠር ይችላል በሚሉ ጉዳዮችም ብዙሃኖችም ሀሳቦቻቸውንም እየሰነዘሩ ይገኛሉ። የማይበርደው የማይሞቀው ቡድን ሚኬል አርቴታ የሚመራው አርሰናል አለ። በዝውውር መስኮቱ አንድም ተጫዋች ወደ ቡድን ስብስቡ እስካሁን አልቀላቀለም ሲል እንግዲህ እነ አስቶን ቪላን አንስቼላችኋለሁ። ከዛም አለፍ ሲል ደግሞ ጠንካራ የውድድር ዓመትን እያሳለፈ የሚገኘው በርንመዝ በዚህ የውድድር ዓመት እንግዲህ ማቲን የተሰኘው ተጫዋችን ከዲሲ ዩናይትድ ወደ ቡድን ስብስባቸው ቀላቅለዋል። ከዛም እንደዚህ ጁሊየን ሶለርን ከቡድን ስብስባቸው የቀላቀሉበትም አጋጣሚ አለ። የተለያዩ ተጫዋቾች ወደ ቡድናቸው እየቀላቀሉ ይገኛሉ። እነ ብሬንትፎርድ በዝውውር መስኮቱ ላይ እየተሳተፉ ነው በንቃት። የምዕራብ ለንደኑ ክለብ ቸልሲ እንደዚሁም ደግሞ አሮን ከቦካ ጁኒየርስ የውሰት ውሉን አቋርጦ እንዲመጣ አድርገዋል። እንደዚሁም ደግሞ ትሬቮር ቻሎባን ከክሪስታል ፓላስ የውሰት ውሉን አቋርጦ እንዲመጣ አድርገዋል። ግን ደግሞ ቸልሲ አሁን ላይ የተጠመደው ምንድን ነው? ከክለቡ ተጫዋቾችን በመቀነስ ነው። ሬናቶ ቪጋን ወደ ጁቬንቱስ በውሰት ውል ሰጥቷል። አሌክስ ማቶስን ወደ ኦክስፎርድ ዩናይትድ፣ እንደዚሁም ደግሞ ከዛ ማለፍ ሲል እንደውም ታዋቂ ታዋቂ የምንላቸውን ስሞችም ብንጠቅስ ማለት ነው ካሳይዲን ወደ ቶሪኖ በ12.5 ሚሊዮን የሸኘበትም አጋጣሚም አለ። በጥር የዝውውር መስኮት ግን ማን ጠንካራ የውድድር ዓመትን ያሳልፋል የሚለውን ጉዳይ ፍንጭ የሚሰጥ ነው የሚመስለው አይደለ። ማንቸስተር ሲቲ በዝውውር መስኮቱ ላይ ጠንካራ የሚባሉ ተጫዋቾች ወደ ቡድን ስብስቡ ቀላቅሏል። እንግዲህ እነ ክላውዲዮ ኤቼቬሪን ከሪቨር ፕሌት በ12.5 ሚሊዮን፣ እንደዚሁም አብዱል ቃድር ኩሳኖቭን በ33.5 ሚሊዮን፣ ቪቶር ሮይስን ከፓልሜሬስ በ29.6 ሚሊዮን፣ ኦማር ማርሙሽን ከኢንትራ ፍራንክፈርት በ59 ሚሊዮን ወደ ቡድን ስብስቡ ቀላቅሏል። ወከርን ወደ ኤሲ ሚላን በውሰት፣ ኢሳ ካቦሬን ወደ ቨርደር ብሬመን በተመሳሳይ መልኩ፣ ጆሽ ዊልሰንን እንደዚሁም ወደ ስቶክ በውሰቱ ላይ የሰጠበትም አጋጣሚ አለ። በዚህ ጉዳይ እንግዲህ ምናልባት ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ በቀጣይ ምን ያስመለክተናል የሚለው ጉዳይ ይጠበቃል። ዛሬ ወደሚደረጉ ጨዋታዎች ልውሰዳችሁ አድማጮች። ዛሬ እንግዲህ በተወዳጁ እንግሊዝ ፕሪሚየር ሊግ የለንደን ደርቢ ምሽት 5 ሰዓት ሲል ቸልሲ ምዕራብ ለንደን ላይ ስታምፎርድ ብሪጅ ላይ ከዌስትሃም ጋር ጨዋታቸውንም የሚያደርጉ ነው የሚሆነው። በጣሊያን ሴሪያ ካግላሪ ከላዚዮ ይፋለማሉ። እንደዚሁም ደግሞ ዢኖዋም ከላስ ፓልማስ የሚያደርጉት የጨዋታ መርሃ ግብር ከብዙ በጥቂቱ እንግዲህ በመላው አውሮፓ የሚደረጉ የጨዋታ መርሃ ግብሮችም እነዚህን ይመስላሉ።